السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናል ተከታታዮች፣ ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ ደግሞ like እና subscribe፣ comment ማድረጋችሁን አትርሱ። አበረታቱ ማለት ነው። ሰላማችሁ ብዝት ይበልልኝ። እንግዲህ ኢንሻአላህ አላህ በሰላም ለሀገር ያብቃኝ። ነገ ነው ኢትዮጵያ የምሳፈረው ማለት ነው እና ዱዓ አድርጉልኝ እላችኋለሁ ውድ ጓደኞቼ። እናንተም በሰላም ሰርታችሁ በሰላም ለሀገራችሁ ያብቃችሁ ኢንሻአላህ። ዛሬ ይዤላችሁ የመጣሁት ኤምባሲ ሄጄ ነበር ማለት ነው። ስለ እቃ ጉዳይ ማለት ነው፣ ስለ ካርጎ። በነገራችን ላይ ካርጎ ስታደርጉ ማለት ነው የሚጠቅማችሁ ነገር ግዙ ማለት ነው። የሚጠቅማችሁ ነገር ግዙ። ግዙ ስላችሁ ደግሞ አንዳንዶቻችን ያለ ፓስፖርት የምንሰራ ውጭ ያላችሁ ደግሞ ይሄ አስቸጋሪ ነው። አትግዙ፣ ገዝታችሁ ካርጎ አታድርጉ ማለት ነው። ገዝታችሁ ካርጎ አታድርጉ። እንዲሁም ደግሞ ህጋዊ የምትኖሩ ማለት ነው ከአሰሪዎቻችሁ ጋር ያላችሁ የሚጠቅማችሁ እቃዎች፣ አንዳንድ ነገሮች ጥሩ ጥሩ የምትሏቸው እነሱን ገዝታችሁ ስትሄዱ ይዛችሁ ሂዱ ማለት ነው። እናንተ እዚህ ተቀምጣችሁ መላክ ሳይሆን ስትሄዱ ከፊሎቻችሁ cancel አድርጓችሁ አልፈልግም ብላችሁ የምትሄዱ ከሆነ የ cancel ወረቀት ይዛችሁ ትሄዳላችሁ ማለት ነው። የሚያስፈልጋችሁ ምንድን ነው? እኔ ዛሬ ይዤ የመጣሁት ይሄ ነው ማለት ነው። ይሄ ወረቀት በጣም ብዙ ነው። ይኸው እንደምታዩት ፓስፖርት፣ የኢትዮጵያ ፓስፖርት ማለት ነው። እና ይህንን ይዤ ሄጃለሁኝ። ወረቀቱን ደግሞ ይኸው በጣም ብዙ ነው ወረቀቱ። ወረቀት እንዳይመስላችሁ፣ እኔ እንጃ ብቻ አበዛዙ ልነግራችሁ አልችልም ማለት ነው። ይኸው አሳየኝ ያላችሁም አላችሁ፣ እንዴት እንዳወጣሁኝም ደግሞ ንገሪኝ ያላችሁ አላችሁ። ይሄንን ኮፒ አስመጥቼ ምን ብዬ ነው፣ ብዙ ወረቀቶች ናቸው ማለት ነው። ይሄ የነፃ ወረቀት ነው። ኢትዮጵያ ሲሄድ ኢንሻአላህ እቃዬን ማወጣበት ወረቀት ነው ይሄ የሰጡኝ ማለት ነው። ይኸው አሳይቻችኋለሁ። በመጀመሪያ ይዤ የሄድኩት እንግዲህ የ cancel ወረቀት ነው። Cancel ወረቀት ደግሞ እዚህ ውስጥ መሰለኝ፣ የ cancel ወረቀት ይሄ ነው ማለት ነው። እና ይሄንን ይዤ ሄጄ ነው ማለት ነው። ሰዎቼ cancel አድርገውኝ cancel ያደረጉኝ እና ደግሞ ሁለት ፎቶ፣ ጉርድ ፎቶ፣ ፓስፖርቴ ደግሞ ማለት ነው expired ሆኗል። Expired ለምን ይሆናል ብለው እነሱ 200 ድርሃም አስከፈሉኝ በኢማራት ማለት ነው። እና ይሄን 200 ድርሃም ከፍዬ ለነፃ ወረቀት 150 ድርሃም ነው። ከዛ ላይ ደግሞ የገዛችሁት እቃዎች ማለት ነው ኤሌክትሪክ ለብቻው ይመዘገባል፣ ለልብስም ለብቻው ይመዘገባል ማለት ነው። እና ይሄ አለው ማለት ነው። ይሄ ኢትዮጵያ ስትሄዱ በቃ ተመዝግቧል ማለት ነው። እና እንግዲህ ኢንሻአላህ የበለጠ ደግሞ አላህ በሰላም ልግባና አላህ በሰላም ያስገባኝ። የበለጠ ደግሞ እንዴት እንዳወጣሁት ደግሞ ቪዲዮ ሰራላችኋለሁ ኢንሻአላህ። የሚያስፈልጋችሁ ነገር እንግዲህ የምመክራችሁ ምንድን ነው፣ ህጋዊ ስትኖሩ በቃኝ ብላችሁ ስትሄዱ ማለት ነው ሰዎቻችሁ cancel ያድርጓችሁ። Cancel ያደረጉትን ወረቀት ይዛችሁ ኤምባሲ ትሄዳላችሁ ከፓስፖርት ጋር ማለት ነው። እዛ ትሄዱና የነፃ ወረቀት ስትሏቸው የነፃ ወረቀት እንዲሁም ደግሞ ካርጎ ላደርግ ነበር ምናምን ትላላችሁ። ከዛ ራሳቸው ጽፈው አንድ ቀን ብቻ ነው። እኔ እንኳ ሶስት ጊዜ ነው የተመላለስኩት፣ ምክንያቱም ብዙ አንዳንድ ነገሮች ስላላሟላሁ ማለት ነው። ስትሄዱ ያው እንደነገርኳችሁ ሁለት ጉርድ ፎቶ፣ ፓስፖርት፣ የ cancel ወረቀት ይዛችሁ ሄዱ ማለት ነው። እንግዲህ ያው እኔ ኢማራት ነኝ የምሰራው እና ኢማራትም ያላችሁ ሳውዲም ያላችሁ ግን እኔ እንጃ ልዩነት ሊኖረው ይችላል አለም እና ስለዚህ እንደዚህ አድርጋችሁ እቃችሁን አስመዝግቡ። አለበለዛ እናንተ እዚህ ተቀምጣችሁ ቤተሰብ ያወጣልኛል፣ ቤተሰብ ለቤተሰብ ልካለሁ እያላችሁ እቃችሁን እዛ ኢትዮጵያ ላይ ማለት ነው ለአንዲት ልብስ 100 ብር፣ 50 ብር ከምታወጡ በራሳችሁ ስትሄዱ አውጡ ማለት ነው። ይሄ ጥሩ አጋጣሚ ሊሆን ይችላል። ማለት አሁን እኔ ቪዲዮ የምሰራላችሁ አውጥቻለሁ ብዬ ሳይሆን ልክ ያለው እቃዬ እንዴት እንዳወጣሁት ደግሞ ኢንሻአላህ ቪዲዮ ሰራላችኋለሁ እና ይሄን ይመስላል ማለት ነው። ቪዲዮውን እንግዲህ ያው ከወደዳችሁት like በ like ጀምሩት ማለት ነው። የሚያስፈልጋችሁ ይሄ ነው። እንግዲህ እኛ የመዳም ቅመሞች ደግሞ ያው አናቅበትም ከኔ ጀምሮ ማለት ነው።
ዝም ብሎ የማይረባ ልብስ፣ አንዳንድ ነገሮች ሀታ እኔ ራሱ የሚረባ አይደለም እኮ የገዛሁት ማለት ነው። የሚያዋጣን ምንድን ነው? ቲቪ፣ ኤሌክትሪኮች፣ እንደነዚህ የጁዝ መፍጫ ምናምን፣ ثلاجة ምናምን እነዚህ ካጻፋችሁ ይወጣል ብለዋል ማለት ነው። ይሄ ያለምንም ቀረጥ ይወጣል ብለዋል ማለት ነው። ለኪሎ ብቻ ነው የምትከፍሉት ነው የተባለው እንደተባለው ማለት ነው። እና ይሄን ይመስላል ማለት ነው። ይዛችሁ ስትሄዱ የማይረባ እቃ ይዛችሁ እንዳትሄዱ አደራችሁን። እኔ እንኳን ምንም አይነት ራሱ የሚረባ ልብስ በቃ ልብስ ነው ይሻላል ያልኩት ብርድ ልብስ ብቻ ነው እና የሚረባ እቃ አላኩኝም ማለት ነው። እና እናንተ ለራሳችሁ ስማችሁ ራሱ ማለት ነው ለቤታችሁ ሄዳችሁ እንኳን በቃ ይሄ ከዚህ የደከምኩበት ሰው ቤት ሂጄ ሰርቼ ያገኘሁት እቃ ነው እኮ ይሄ ምናምን ስትሉ ደስተኛ ሆናችሁ ትሰሩበታላችሁ። ልብስ ግን በቃ አንድ ነገር ሲነካው የሚቀደድ ልብስ ነው ማለት ነው። እና የሚጠቅማችሁ ነገር ግዙ ማለት ነው።